እኛ እንግዲህ ደስታችን ሳያመሽ ናታንና ኤፍራታ አብረው ሆኑ ተገናኙ ብለን ተደስተን ሳናበቃ አሁን ደግሞ ፂን ሊገሉብን ነው ማለት ነው። እንግዲህ ጽዬ ከዚህ ድራማ ታስወጡብን፣ ድራማችን ይቀዘቅዝብናል። እባካችሁ ጽዮንን አትግደሉብን እንላለን። እውነት ለመናገር ጽ ድምቀት ናት፣ ከሁሉም በኩል ድምቀት ናት። ከወንድሟም ጋር ከኤፍራታም ጋር ከገኒም ጋር አሁን በጣም ሰላማዊ ሰው የሆነች ማስመሰልን ትታ ያንን ማስመሰል የሰው ልጅ እንዴት መቀየር እንዳለበት ያሳየችን ምርጥ ተዋናይ ናትና አትግደሉብን፣ አትሙትብን ጽዮን እንላለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች እንደምን አላችሁ? ያለው አልሐምዱሊላህ። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሆኑ፣ ነባሮቹ share like ያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ዛሬም እንግዲህ ተመልሼ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። Share like እያደረጋችሁ ቪዲዮውን ጀምሮ የመጣሁት በሀረግ ድራማ ነው። እንግዲህ እየጓጓንለት በስስት የምንጠብቀው ምርጥ ድራማ ሆኗል ማለት ነው። አሁን ላይ እንግዲህ እኛም አንድ የጦርነቱ አባል ሆነን እየተዋጋን እንገኛለን። እንግዲህ ጽዮንን መሞት የለባትም። ጽዮን ከሞተች ድራማው ያስጠላል። አንድ የድራማው ድምቀት ጽዮን ናትና ጽዮንን አትሙትብን እላለሁኝ። ምናልባት የሉሊት ወንጀል መጋለጫ ስበብ ይሁን። በቃ የሉሊት ካሁን በኋላ አስመሳይነቷ ይበቃታል። እዚህ ጋር ይቁም። የሉሊት አስመሳይነት፣ ጨካኝነት፣ አረመኔነት በዚህ ጽዮንን ገፍትራ በጣለቻት ትያዝልን፣ ይበቃታል። አታስመስል። ሉሊትን እስር ቤት የሚያስገባ ጽዮን ደግሞ ዲና የምትወጣ ያደርግልን። እና ጽዬን አትግደሉብን እላለሁ። ሌላው ምን ነበር እንግዲህ ናታን ያፌትን ሊበቀለው ወይም ሊደበድበው ወይም ምንድን ነው የሚፈልገው ከኔ ብሎ ሊጠይቀው ቤቱ በሄደ ሰዓት ብዙ ተነጋግረውና ሊመታው ተጋብዞበት ነበር። እንግዲህ ከመቼ ጀምረህ ነው ናቱዬ፣ የኔ ናታን፣ አንተ እንደዚህ ሰዎችን ማስቀየም ሰዎችን ማስከፋት የጀመርከው መቼ ጀምረህ ነው ስትል ኤፍራታ እኮ መቼ ጀምረህ ነው አንተ ወንድ የሆንከው? ከመቼ ወዲህ ነው አንተ ወንድ ወንድ ልቤ ልቤ ተሰማህ አለው። እንግዲህ ያፌት እሷ ያለችው አንተ ጥሩ ሰው ነህ፣ ጥሩ ስነ ምግባር ያለህ ሰው ነህ፣ ለሰዎች ጥሩን የምትመክር ጥሩ አራያ የምትሆን ሰው ነህ እንጂ አንተ የምትደባደብ አረመኔ ጨካኝ አይደለም ለማለት ነው። እሱ ግን አዞረበትና መቼ ጀምረህ ነው አንተ ወንድ የሆንከው? በቃ እሱ መልካምነቱን፣ የዋህነቱን፣ ገራገርነቱን እንደ ጅልነት እንደ ሞኝነት አርጎ ነበር የቆጠረው። እና ለነገሩ አው አስመስሎ ቢያንስ እህቱ ተቤት ያለው ሰው ሁሉ ተው ያፌትን አትቅረበው እንደዚህ አይነት ሰው ነው እያለ ጓደኛው ቢኒያም ሲያይቀር ሲመክሩት አልሰማችሁም፣ እሱ ያፌት ማለት እኮ በጣም መልካም ሰው ነው እያለ ከእሱ ጋር ስለነበረለት ትንሽ እንኳ መጠርጠር ነበረበት። ቢያንስ እንኳ መጀመሪያ ቀን ቤቱን ገዝቶ እዛ ቤት ና ቤቴን ላሳይህ ብሎ ይዞት ሲሄድ ይህ ቤት እንዴት ብሎ ያፌት እጅ ሊገባ ቻለ ብሎ ቢያንስ ለማጣራት ነገሮችን መሞከር ነበረበት። ያን ነገር ሁሉ ሲረዳው ምንም እንደማያውቅ ዴድም ደንቆሮ ጅል አድርጎበት ነው። እንግዲህ አንተ ወንድ ነህ እንዴ? ለነገሩ እውነቷን እኮ ነው። አንተ ወንድ ነህ እንዴ ማለት የቻለ ማለት ነው። እንግዲህ ያኔ ወንድነቴን ማሳያለሁ ብሎ በቦክስ አጠጥቶት ነበር። እንግዲህ በመካከላቸው ኤፍራታ ስላለች ገላገለቻቸው። በዛም እንግዲህ የተነሳ እየተከራከሩ እየተጯጯሁ ባሉበት ሰዓት ጓደኛው ቢኒያም መጥቶ ናታንና ኤፍራታን ወደ ውጭ ይዟቸው በሄደ ሰዓት ናታን አሁንም ድጋሚ ያፌትን እንዴት መበቀል እንዳለበት እያሰበ ነበረ። እሱን እበቀለዋለሁ፣ በየትኛውም መንገድ ይሁን እበቀለዋለሁ እያለ ስለ በቀል ሲያወራ የኔ ናታን ግን አንተ ነህ እንደዚህ አይነት ሰው ነህ እንዴ? ከመቼ ጀምረህ ነው አንተ በቀልን የምታስበው? እኔ ካንተ ይሄን አልጠብቅም። ለማንኛውም ጥላታችን ቢሆን በቀል መማር በቀልን ማቀድ የለብንም። ለማንኛውም ጠላታችን እንኳ ቢሆን መልካምን ነገር ነው ማሰብ ያለብን ነበር ያለችው ኤፍራታ። ሁሌም ቢሆን መልካምና ጀግና ሴት ናት።
አንዳንድ ጊዜ እኛ ጥላቶቻችንን ነገር ግን በቀል ጥሩ አይደለም። እና እንግዲህ ኤፍራታ በቀልን አምርራ የምትጠላ ሴት ናት። በቀል እንድንጠላ፣ በቀልተኛ እንዳንሆን፣ በይቅርታ እንድናልፍ፣ በይቅርታ እንድንስማማ የምታስተምረን ምርጥ ሴት ናት ኤፍራታ ማለት ነው። በየትኛውም በኩል እንኳ ብዙ ሰዎች በእሷ ላይ ብዙ ሲዝቱባት፣ ብዙ ሲያሰቃዩት፣ እያስመሰሉ ሲጎዳዋት፣ ለምሳሌ ጼንና ቤዛን መለስ ብለን ብናስታውስ እነሱ በተለያየ ነገር እሷን ሊጎዷት እያሉ እሷ ግን በይቅርታ ታልፋቸዋለች። ያን ሁሉ ነገር ረስታ ዛሬ ከፄ ጋር ጓደኛ ለመሆን የበቃችው በቀልን ሳትሻ በቀልን ሳታስበው በመልካም ስነ ምግባሯ ብቻ በይቅርታ ብቻ አልፋት ተቀብላ ዛሬ ላይ ምርጥ ጓደኛሞች ሆነዋል። በቀልን ብታስብ ኑሮ እሷ ያደረገችኝን ዛሬም የኔም የሆነ ነገር አደርጋታለሁ ብትል ኑሮ ያኔ የሚፈጠረውን እንግዲህ ሁላችን መገመት አይከብድም ማለት ነው። ስለዚህ በቀል በማንኛውም ሰው ላይ እኛ መጥፎ ቢሰራብን በቀል ጥሩ እንዳልሆነ ተሷ ተምረናል። እና ኤፍራታ ሁሌም ብትሆን ምርጥና ጀግና ሴት ናት። ሌላው እንግዲህ የቤዛ መቅለስለስ አሁን ላይ ምንም ደስ አላለኝም። ምክንያቱም ያን ሁሉ ነገር ረስታ የናታንን የራሷ ለማድረግ እንግዲህ መስተፋቅር ሳይቀር አሰርታበት፣ ዛሬ ላይ ግን ለሁሉም መደናገር ሆኗቸዋል። እንዴት ዛሬ ፈገግ ብለሻል እያለቻት ግን ያው ሁሉንም ነገር ረስቼ ካሁን በኋላ ለእኔ ሁሉንም በነፃነት እንዲኖሩ ልፈቅድላቸው ነው። ከአሁን በኋላ የራሴ ያልሆነን ሰው ስከተል እድሜን አልጨርስም ነበር ያለችው። እንግዲህ ራሷን ተስፋ በሚያስቆርጥ ቃል እንዴት ሊሆን ይችላል? እንዴት በአንድ ቀን እንደዚህ ሊሆን ይችላል? ሲሏትም እንግዲህ አዎ በቃ ለእናንተ ላይ ላይመስላችሁ ይችላል፣ እኔ ግን ለራሴ የወሰንኩት ውሳኔ ነው ብላ በቃ ቁርጥ ያለ ሀሳብ ነበር የተናገረችው። እንግዲህ የሰው ልጅ ሊቀየር ይችላል። አዎ ሰው ሁሉ ተጥፋቱ ይመለሳል። ግን በአንድ ቀን ሌሊት፣ በአንድ ቀን፣ በአንድ ሰዓት፣ በ2 ሰዓት አይደለም። ቀስ በቀስ ራሱን ሊቀይር ይችላል። የቤዛ በአንድ ቀን መቀየር ግን የቤቱ ሰው ሁሉ አደናግሮታል። ለእኛም ግራ ያጋባል። ከኋላ ሴራ ያሴረችው ሴራ ይኖራል ብዬ ነው የማስበው። ለናታንም ቢሆን እንግዲህ አውቃለሁ እኔን እንደማትወደኝ፣ እኔን እንደማትፈልገኝ፣ እንደማታፈቅረኝ ብዙ ጣርኩ፣ ብዙ አሰብኩ። ስለዚህ ከአሁን በኋላ ከኤፉ ጋር በነፃነት እንድትኖሩ ፈቅጄላችኋለሁ ስትለው እኔ እንደዚህ ካንቺ ቶሎ በተስፋ አስቆራጭ ቃል እሰማለሁ ብዬ በፍጹም አልጠበቅኩም ነበር፣ ግን እውነትሽን ነው የሚል ጥያቄ ነበር የጠየቃት። ምክንያቱም እንዴት ቤዛ በዚህ ቅጽበት በዚህ ደቂቃ እንደዚህ አይነት ውሳኔ ልትወስን ቻለች? የሁላችንም ጥያቄ ነው። ይህ ነገር ተኋላው ተንኮል አለበት፣ ምንም ጥርጥር የሌለበት ተንኮል አስባ ነው እንጂ በአንድ ቀን ልትቀየር አትችልም። እንግዲህ እሱም እንግዲህ የአባቷን ገዳይ ልንገራት፣ ልተወው፣ የድሮ ፍቅረኛሽ ነው አባትሽን የገደለው ልበላት፣ አረ ምኑ ይነገራል ይሄ እያለ ውስጥ ውስጡን እየበላው እያብላላው ነበር። እንግዲህ አልነገራትም። ቤዛ ያፌትን አባትሽን የገደለው ተብላ ስትነገር ምን ይሰማት ይሆን? እንግዲህ ያፌት የበፊቱ ፍቅረኛዋ ነበረ። ቢሳካላት ኑሮ ልታገባው እንዲሁም ሆኖላት ቢሆን አርግዛለትም ልትወልድለት ነበረ። ይሄ ሰው እንግዲህ የአባትሽ ገዳይ ነው ስትባል ስሜቱ ከባድ ነው። ምን ይሰማት ይሆን? ምን ስትል ይሆን? ውድና የተከበራችሁ የቻናሌ ቤተሰቦች የሐረግ ድራማ አሁን ላይ በጣም የሚያጓጓ ነው። እናውራ ካልን ከዚህ በላይ እንሄዳለን። ለዛሬ እዚህ ጋር ይበቃናል። ጽ እንዳትሞትብን በጸሎታችሁ አስቧት። እሷ ከሌለ ድራማው በጣም ያስጠላል ማለት ነው። ለቻናሌ አዲስ የሆናችሁ subscribe እንዳይረሳ፣ like የቻላችሁ share አድርጉልኝ። አብራችሁኝ ስለሆናችሁና ስለምትከታተሉኝ ምስጋና ከልብ ነው። በያላችሁበት ሰላማችሁ ይብዛ። Bye bye።